بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد. بسم الله الرحمن الرحيم. علامات الخفض، علامات الجر፣ የጀር ምልክቶች የትኞቹ ናቸው የሚለው ነው ዛሬ ለማየት የምንሞክረው። ከዛ በፊት ለመከለስ ያህል ባለፈው የትምህርት ክፍል እያየን የነበር ነው علامات الاسم፣ علامات النصب የሚል ነበር። የነስብ ምልክቶች አምስት ናቸው ብለናል። አንዱ መሰረታዊ ምልክት ነው እያልን ነበር። እሱም ፈትሐ ነው። والفتحة تكون علامة أصلية للنصب፣ ለነስብ መሰረታዊ ምልክት ትሆናለች። في الاسم المفرد، في جمع التكسير، في الفعل المضارع الذي لم يتصل بآخره شيء፣ በመጨረሻው ጋር ምንም ያልተቀጠለበት ፊዕል ጋር፣ የተሰበረ ብዙ ቁጥር ጋር እና ነጠላ ስም ጋር በሶስቱ ቦታዎች ላይ ለፈትሐ ለነስብ ምልክት ትሆናለች እያለ ነበር። ፈትሐን ተክተው የሚገቡ ደግሞ አራት ምልክቶች እንዳሉት አይተናል። እነዚህ memorize ወይንም ሒፍዝ ማድረግ ያለባቸው ቦታዎች ናቸው። አንዱ ከስራ ነበር። ከስራ ፈትሐን ተክቶ ይገባል። ከስራ የነስብ ምልክት ይሆናል እያልን ነበር። እሱም في جمع المؤنث السالم፣ የሴቶች ሰላማዊ የሆነ ብዙ ቁጥር ላይ እያልን ነበር። إن المسلمين والمسلمات የሚለውን ነገር እያየን ነበር። رأيت المسلمات مفعول به منصوب علامة نصبه الفتحة የሚል ነገር እያነሳን ነበር። እብኑ ማሊክ ያሉትን አንድ ቤት አንስተን ነበር። وما بتاء وألف قد جمع يكسر في الجر وفي النصب معا እያለ ነበር። አሊፍ የነስብ ምልክት ይሆናል في الأسماء الخمسة፣ በአምስቶቹ ስሞች ላይ رأيت أخاك ነው የሚባለው። رأيت أخاك፣ أباك ነው የሚባለው እያልን ነበር። ያ ሌላው ሶስተኛው ፈትሐን ተክቶ የሚገባው ያ ነው። ያ ደግሞ في تثنية الأسماء وفي جمع المذكر السالم፣ dual number በሚያሳዩ ስሞች ላይ፣ جمع المذكر السالم ላይ፣ جمع المذكر السالم ላይ እንደዚሁ إن المتقين የሚለውን እያየን ነበር። رأيت المتقين፣ رأيت المؤمنين፣ رأيت المسلمين ነው የሚባለው እያልን ነበር። المسلمون، المتقون የነበረው ነገር ነው ያደረግነው። እንግዲህ ሁለቱ ቦታዎች ላይ في تثنية الأسماء وفي جمع المذكر السالم ያ የነስብ ምልክት ይሆናል እያልን ነበር። የመጨረሻው حذف النون፣ የኑን አለመኖር፣ የኑን መገደፍ የነስብ ምልክት ይሆናል ብለናል እያልን ነበር። እነዚህ አምስቱ ሒፍዝ ልታደርጓቸው የሚገቡ ናቸው። ከዚያ በፊት علامات الرفع አራቱ እንደዚሁ የረፍዕ ምልክት ናቸው እንዳልነው ሁሉ ማለት ነው። ዛሬ ደግሞ የምናየው علامات الخفض፣ የኸፍድ ምልክቶች የትኞቹ ናቸው፣ በየት በየት ቦታ ላይ ይገኛሉ የሚለውን ነገር ለማየት እንሞክራለን። قال تعالى: وفي السماء رزقكم، وفي السماء رزقكم وما توعدون። وفي السماء رزقكم፣ ሰማይ የሚለው ነጠላ ቁጥር ወይም اسم المفرد ነው። حرف الجر ቀድሞት ገብቷል። ስለዚህ وفي السماء አይባልም፣ وفي السماء አይባልም። وفي السماء رزقكم፣ حرف الجر አንድን ነጠላ ስም ቀድሞት ከገባ علامة الجر ኡን ማሳየት እንችላለን ማለት ነው። እሱም ከስራ ነው። والكسرة تكون علامة للخفض أو للجر في الاسم المفرد ማለት ትችላላችሁ ማለት በነጠላ ስም ላይ የጀር ምልክቱ ከስራ ነው። وفي السماء رزقكم፣ ሲሳያችሁ በሰማይ ነው ያለው፣ وما توعدون፣ ያም የምትቀጠሩት ማለት ነው። ስለዚህ ማየት የፈለግነው የተሰመረበትን ቃል ነው። وفي السماء رزقكم፣ እቺ ከስራ እንድትይዝ ሀምዛን ያደረጋት حرف الجر ቀድሞ መግባት ነው። حرف الجر ኡ عامل ነው። እዚህ ጋር ከስራ እንዲመጣ ተጽዕኖ የፈጠረ ቃል ስለሆነ ማለት ነው። ይሄ ማዕሙል ነው። በዚህ ምክንያት እሱ ጋር ከስራ የተፈጠረበት ቃል ስለሆነ ማለት ነው። أفدت من صحبة العلماء፣ ምሁራን ጋር ጓደኝነት በመፍጠሬ ተጠቅሜያለሁ። أفدت፣ أفدت ነበር። Actually ይሄ أفدت ነበር፣ ግን እንደምታውቁት በተጅዊድ ህግ ድና ት place of articulation ናቸው የሚፈጠሩበት የድምፅ መውጫ ቦታ Place of articulation ወይንም ይሄ መኽረጃቸው በአረበኛው ድ ት ስትሉ ድና ት የሚፈጠሩበት ቦታ ተመሳሳይ ነው። ስለዚህ أفدت ማለት ለ pronunciation ከባድ ነው። ስለዚህ أفدت ነው የምንለው። ይሄ almost ዳሉ almost silent ይሆናል ማለት ነው። أفدت ነው ስታነቡት። የዚህ የዳሉ እንትን ግን እዚህ ጋር assimilation ፈጥሮ ኢድጋም ማለት ነው። እንደ ኢድጋም ነገር ፈጥራችሁ ወይም assimilate አድርጋችሁት ድን ከትጋ أفدت ስትሉ ት የሚለው ይጠብቃል። أفدت من صحبة العلماء ዑለሞችን ምሁራንን ከምሁራን ጋር ጓደኝነት በመፍጠሬ ተጠቅሜያለሁ። أفدت فعل وفاعل من صحبة من جار الصحبة مجرور صحبة مجرور العلماء صحبة مضاف العلماء مضاف إليه። አንድ ስም መጅሩር እንዲሆን የሚያደርጉት ሶስት ምክንያቶች ናቸው የሚሆኑት። አንድ حرف الجر ቀድሞት ሊመጣ ይችላል፣ ወይንም በኢዳፋ ምክንያት። እዚህ ጋር ኢዳፋ ነው። ይሄ ሙዳፍ ይባላል በአረበኛ። ይሄ ሙዳፍ ይባላል። ይሄ مضاف إليه ይባላል። مضاف إليه صحبة العلماء የዑለማ ጓደኝነት ማለት ዑለማን ጓደኛ ማድረግ ማለት ነው። ዑለሞችን ጓደኛ በማድረጌ ምሁራንን ጓደኛ በማድረጌ ብዙ ተጠቅሜያለሁ። أفدت من صحبة العلماء ይሄ በ حرف الجر መጅሩር አልሆነም። من የሚለው ይሄ من የሚለው حرف الجر ነው። ልክ እንደ في ቀጥሎ የሚመጣው ስም ጀር እንዲኖረው ያደርጋል መጨረሻ ላይ من صحبة። ነገር ግን ይሄ እዚህ አልፎ አይሰራም። እዚህ ጋር ሊሰራ የቻለው صحبة مضاف العلماء مضاف إليه። ለምሳሌ بيت الله ትላላችሁ። بيت الله የአላህ ቤት ማለታችሁ ነው። በአብዛኛው የንብረትነትን የሚያመለክት قلم الطلاب قلم الطالب ትላላችሁ። የተማሪው ብዕር፣ كتاب الطالب እንደዚህ ስትሉ ሁለት ስሞችን በተከታታይ ስታመጡ አንዱ የሌላው ባለቤት ሲሆን ከሁለቱ ቃሎች መካከል አንዱ የሌላው ባለቤት ሲሆን እንደዚህ ሙዳፍ እና ሙዳፍ ኢለይህ የሚባል ሀሳቦች አሉ ማለት ነው። ምናው ይሄ ሙዳፍ ይባላል ቀድሞ የመጣው፣ ቀጥሎ የመጣው ሙዳፉን ኢለይህ ይባላል። ሙዳፍ ኢለይህ ደግሞ ሁልጊዜ መጀመሪያ አካባቢ ትምህርታችን ላይ እንዳነሳ ነው ወልሙዳፉ ኢለይህ መጅሩሩን አበዳ፣ ሁልጊዜ መጅሩር ነው። በይቱላሂ የአላህ ቤት፣ ልክ እንደዚህ አይነት ስሞች ልክ ቤተ መንግስት እንደምትሉት አይነት ስም ቤት እና መንግስት አያቸው የመንግስት ቤት ማለት ነው። ይሄ ራሱ construction ኑ ቤተ መንግስት የምትሉት ቤተ ሙዳፍ መንግስት ሙዳፍ ኢለይህ ነገር ነው። Construction ኑ ልክ አማርኛ ስላልሆነ ነው እሱም የተጠቀመው የመዋቅር የአማርኛውን ስላልሆነ ከአረብኛው ጋር የቀረበ እንትን ስለተጠቀመ ነው። Construction የግዕዝ ይመስላል። እሱም ግዕዝ እና አረበኛ የቀረበ ነገር ስላላቸው من صحبة العلماء አማርኛ ቢሆን የመንግስት ቤት ነው የምትሉት እንጂ ቤተ መንግስት አትሉም። ልክ እንደ አረበኛው ነው። بيت الملك እንደሚላያችሁ ቤት ከፊት መሊክ ቀጥሎ ባለቤቱ ከኋላ ነው የሚመጣው፣ ንብረቱ ከፊት ነው የሚመጣው። በአማርኛ ግን ባለቤቱ ከፊት ነው የሚመጣው። የመንግስት ቤት ቤቱ ንብረት ነው፣ ባለቤቱ መንግስት ነው። መንግስት ከፊት ነው የሚመጣው፣ የመንግስት ቤት ልክ እንደዛ من صحبة العلماء የዚህ አይነት ሀሳብ ነው ያለው። ትንሽ እሱን ለማብራራት ያህል ነው እነሱን ያነሳሁት። من صحبة العلماء ዑለማዎችን ጓደኛ በማድረጌ ከእነሱ ጋር ጓደኝነት በመፍጠሬ ተጠቅሜያለሁ እያላችሁ ነው። ስለዚህ እዚህ ጋር የተጀረረው እኛ የፈለግነው የተሰመረበት ቃል ነው። ይሄ በ حرف الجر ነው በመጀመሪያው ጁምላ ጋር፣ በሁለተኛው ጁምላ ጋር ደግሞ ሙዳፍ ኢለይህ በመሆኑ ይሄ ሙዳፉን ኢለይህ መጅሩር ወዓላመቱ ጀሪሂ አልከስራ፣ እዚህ ጋር ደግሞ መጅሩሩን ቢፊ ወዓላመቱ ጀሪሂ አልከስራ፣ እዚህ ጋር በ حرف الجر እዚህ ጋር ሙዳፍ ኢለይህ ስለሆነ ነው ማለት ነው። ሶስተኛው ምሳሌ ነው። على كل حال ዑለማ የሚለው ግን ጀምዓት ተክሲር ነው፣ የተሰበረ ብዙ ቁጥር ነው፣ broken plural ነው። እና ምን እንላለን? ነጠላ ስም ላይ اسم المفرد ላይ የኸፍድ ወይም የጀር ምልክት ከስራ ነው። ጀምዓት ተክሲር ላይ የኸፍድ ወይም የጀር ምልክት ከስራ ነው እንላለን። ሶስተኛ ቦታ ጀምዑ ሙአነስ ሳሊሙ የሚባለው ነው። የሴቶች ሰላማዊ የሆነ ብዙ ቁጥር في مكتبات الجامعة በዩኒቨርሲቲው library ዎች ማለት ነው። مكتبات في مكتبات الجامعة كتب قيمة በጣም ጥሩ ጥሩ መጽሐፎች አሉ፣ አሪፍ አሪፍ መጽሐፎች አሉ ስትሉ في مكتبات الجامعة በ library ው በዩኒቨርሲቲው library ዎች። مكتبات የምትሉት مكتبة አንድ library ነው። مكتبات ግን ብዙ library ዎች ነው። እነዚህ ላይ እዚህ فاء حرف الجر ነው፣ እሱ ቀድሞት ገብቷል። في مكتبات ነው የምትሉ፣ في مكتبات አትሉም፣ في مكتبات አትሉም፣ في مكتبات አትሉም። የምትሉት في مكتبات ነው። እዚህ حرف الجر ቀድሞት ስለገባ ይሄ ቃሉስ ምን አይነት ቃል ነው ካላችሁ اسم المفرد አይደለም፣ ነጠላ ስም አይደለም፣ جمع تكسير አይደለም። في مكتبات የሚለው የራሱ ስም ምንድን ነው? جمع المؤنث السالم የሴቶች ሰላማዊ የሆነ ብዙ ቁጥር ነው። ስለዚህ የሴቶች ሰላማዊ የሆነ ብዙ ቁጥር ላይ جمع المؤنث السالم ላይ የ خفض ወይም የ جر ምልክት كسرة ነው እንላለን። በአጠቃላይ كسرة በሶስት ቦታዎች ላይ የ خفض ወይም የ جر ምልክት ይሆናል። في الاسم المفرد፣ في جمع التكسير፣ في جمع المؤنث السالم ትላላችሁ ማለት ነው። እንግዲህ كسرة علامة أصلية والجر علامته الأصلية الكسرة እያለ ነበር። جر መሰረታዊ የሆነ ምልክቱ كسرة ነው እያለ ነበር በሶስት ቦታዎች ላይ። እነዚህ memorize የሚደረጉ ናቸው። حفظ ማለት ያው فهم ስታደርጉት በራሱ የሚመጣ ነገር ነው እንጂ فهم ሳታደርጉት የምታዩት ነገር አይደለም። ቀጥሎ የምናያቸው በዚህ በባ ስር ያሉት፣ እስካሁን በአሊፍ ስር ያሉትና እያየን የነበረው ከስራን ተክተው የሚገቡ ሁለት ምልክቶች አሉ። አንዱ ያእ ነው፣ ሌላኛው ፈትሐ ነው። ለማየት እንሞክር ምሳሌዎች። اعطف على أخيك الصغير፣ ለትንሽ ወንድምህ ዘን ርህራሄ ያሳይ ማለት ነው። اعطف على أخيك፣ أخيك من أسماء الخمسة ከአምስቶቹ ስሞች ነው። أخوك፣ أبوك፣ فوك፣ ذو፣ حموك እያልን ያየናቸው ማለት ነው። أخيك مجرور ስለሆነ ይህን ቅርጽ ያዘ እንጂ مجرور ባይሆን ኖሮ أخوك ሊሆን ይችል ነበር። جاء أخوك ይባላል። رأيت أخاك ይባላል። እዚህ ጋር ደግሞ اعطف على أخيك አያችሁ፣ أخوك مرفوع፣ أخاك منصوب፣ أخيك مجرور ነው ማለት ነው። ስለዚህ اعطف فعل وفاعل verb ና subject አለው እዚህ ጋር። على أخيك على حرف جر ወይንም preposition ነው። أخيك مجرور بعلى وعلامة جره الياء لأنه من الأسماء الخمسة التي رفعها بالواو ونصبها بالألف وجرها بالياء ማለት ነው። ጀሯ በ ياء፣ نصቧ በ ألف፣ رفعዋ በ واو የሆነችው أسماء الخمسة ውስጥ ስለሆነች ማለት ነው። على أخيك الصغير ይሄ adjective ነው። على أخيك adjective ወይም صفة ነው። أخيك ለምትሉት ማለት ነው። ትንሽ ወንድምህ ስትሉ ማለት ነው። እዚህ ጋር صفة ደግሞ موصوف ን ይከተላል። ይሄ موصوف ነው። موصوف ኡ مجرور ነው። مجرور ነቱ በ ياء ነው። ይሄ ግን مجرور ነቱ صفة ው ግን በ كسرة። ሁለቱም مجرور መሆናቸውን ነው የምናስተውለው እንጂ አንዱ مجرور بالياء ቢሆን፣ አንዱ مجرور بالكسرة ቢሆን፣ አንዱ مجرور بالفتحة ቢሆን፣ አንዱ مجرور بالياء ቢሆን ሁለቱም مجرور መሆናቸውን ነው check የምናደርገው እንጂ ምንም ችግር የለም። ሁለቱም agreement አላቸው፣ ተስማምተዋል ማለት እንችላለን ማለት ነው። እዚህ ጋር በ ياء ም ቢሆን እዚህ ጋር በ كسرة ም ቢሆን ሁለቱም ግን ስያሜያቸው مجرور ስለሆነ ሁለቱም agreement አላቸው። Adjective እና noun ኡ ወይም صفة እና موصوف ኡ agreement አላቸው በ case marker ማለት ነው። أفدت ወደ ሁለተኛው ምሳሌ ለማየት እንሞክር። ስለዚህ ያ የ جر ምልክት ይሆናል በ أسماء الخمسة ላይ ትላላችሁ። أفدت من قراءة القصتين ሁለቱን ታሪኮች በማንበቤ ተጠቅሜያለሁ። أفدت أفدت ነበር። ይሄም أفدت ግን አይባልም። أفدت ማለት pronunciation ኑ ከባድ ነው። ሁለት ከተመሳሳይ የድምፅ መፈጠሪያ ቦታዎች ላይ የወጡ ድምፆች ካሉን፣ ሐርፎች ካሉን አንዱ ሌላው ጋር assimilate ያደርጋል ወይንም إدغام ይፈጥራል። أفدت ነው የምትሉት እንጂ أفدت አትሉም። ግን ት የሚለው ይጠብቃል። የዚህኛው ተጽዕኖ ወደዚህኛው ጋር አብሮ assimilate ስላደረገ የሁለት ድምፆች ድምር ስለሚሆን أفدت من قراءة قراءة مجرور بمن القصتين مضاف إليه، مضاف إليه مجرور وعلامة جره الياء لأنه مثنى ስለሆነ ይሄ dual number ሁለት ቁጥርን የሚያሳይ ነው። قصتين قصتان ነበር፣ قصتان የነበረው قصتين ይሆናል። ركعتان የነበረው ركعتين እንዳልነው ባለፈው ማለት ነው። مضاف إليه ነው። مضاف إليه ደግሞ والمضاف إليه አሁን እንደነገርኳችሁ مجرور أبدا ሁልጊዜ مجرور ነው ስላል قصتان ማለት አትችሉም። أفدت من قراءة القصتان አይባልም። من قراءة القصتين። ስለዚህ dual number ወይም ጥንድ ቁጥር በሚያሳይ ስም ላይ የጀር ምልክቱ ያ ነው ትላላችሁ። እንግዲህ أسماء الخمسة ም ላይ ጥንድ ቁጥር የሚያሳየው في تثنية الأسماء ም ላይ ያ ምልክት ነዋል። قال تعالى إن للمتقين مفازا። للمتقين እዚህ ጋር ሊ የምትለዋ حرف الجر ናት። Preposition አለች። المتقين ከሚለው በፊት preposition አለች። ሊ የምትል حرف الجر አለች። በእሷ ምክንያት إن للمتقين مفازا የ إن ስም ነው። ይሄ مؤخر ሆኖ ነው። إن مفازا እንደማለት ነው። ከፊት ስለ ይሄንኛው ጀርና መጅሩሩ ከፊት ስለመጣ ነው። إن للمتقين የራሱ የሆነ ምክንያት አለው። تقديم تأخير፣ foregrounding and backgrounding፣ ወደፊት ማምጣት አንድን ስም ወይም አንድን ስም ወደፊት መውሰድ ለሆነ ዓላማ ነው። በአብዛኛው ከበለጋ ሀሳብ ጋር የሚሄድ حصر قصر የሚባል restriction ምናምን የሚባለውን ነገር ለመፍጠር ወደፊት ወደኋላ ይመጣል። إن للمتقين مفازا። للمتقين አላህን ለሚፈሩት ማለት ነው። مفازا መዳኛ ቦታ አላቸው፣ ስኬት አላቸው አይነት ማለት ነው። للمتقين المتقون የነበረው ነው المتقين የሆነው ለምን حرف الجر ቀድሞት ስለገባ مجرور ነው። مجرور بالياء ነው። ስለዚህ ያ በሶስቱም ቦታዎች ላይ በ أسماء الخمسة ላይ في تثنية الأسماء ስሞቹ dual number ካሳዩ፣ ጥንድ ቁጥር ካሳዩ ወይንም የወንዶች ሰላም የሆነ ብዙ ቁጥር ከሆኑ علامة الجر ያ ነው በሶስቱም ቦታዎች ላይ። ስለዚህ ከስራን ተክቶ የሚገባው አንዱ ያ ነው። በሶስት ቦታዎች ላይ ያየ ነው ማለት ነው። አንዱ ሌላኛው ምልክት ፈትሐ ነው። رضي الله عن عمر፣ እቺ በጣም ትኩረት የሚሰጣት ቦታ ናት። عن عمر أمير المؤمنين የሙእሚኖቹ መሪ አዛዥ ዑመርን አላህ ስራቸውን ይውደድላቸው። رضي الله عن عمر። عن ከአሁን በፊት እንዳየናቸው እንደ في፣ እንደ على፣ እንደ من preposition ነው። Preposition አንድን ስም ቀድሞ ከመጣ ደግሞ مجرور ይሆናል ብለን ነበር። عن عمر ነበር የሚጠበቅ፣ ግን ዑመር ممنوع من الصرف ነው። ممنوع من الصرف ከሚባሉት ውስጥ ነው እና መጨረሻቸው ተንዊን ከማይገባባቸው ስሞች ነው። ስለ ممنوع من الصرف እያየን ነበር ካሁን በፊት። للعلمية والعدل ብለናል። ይሄ በሁለት ምክንያቶች፣ አንድ ዓለም እያለው፣ ሁለት عدل አድርጓል። በዚያ ምክንያት ممنوع من الصرف ነው። ممنوع من الصرف የሆኑ ስሞች ላይ፣ غير المنصرف የሆኑ ስሞች ላይ علامة الجر فتحة ነው። ልክ ባለፈው እንዳየነው ይሄ ፈትሐ የምንጠብቀው ነስብን ያሳያል፣ ለነስብ ምልክት ይሆናል ብለን ነበር። ነገር ግን እዚህ ጋር ፈትሐ علامة للجر ሆኖ ነው የመጣው ማለት ነው። የጀር ምልክት ነው የሆነው። ممنوع من الصرف የሆነ ስም ካላችሁ عن عثمان ነው የሚባለው። عن عائشة ግን ስሙ منصرف ቢሆን ኖሮ عن محمد፣ عن خالد ማለት ይቻል ነበር። عن خالد የሚባለው ነው عن عمر ያልነው። عن عمر أمير፣ أمير ስትሉ የዚህ ይሄ بدل፣ ይሄ مبدل منه የሚባል ሀሳብ አለ። Apposition የሚባለው ማለት ነው። ይሄ ይሄን ነው የሚተካው ራሱን ማለት ነው። ይሄ مبدل منه ይባላል። ይሄ بدل ይባላል። በደሉ ላይ ግን ከስራውን ታዩታላችሁ። ሁለቱም مجرور ናቸው። ይሄም مجرور ነው፣ ይሄም مجرور ነው። ይሄ ግን مجرور بالفتحة፣ ይሄ مجرور بالكسرة ነው። ቅድም እንዳልነው ሁለቱም مجرور መሆናቸውን ነው የምናየው። Agreement አለ የለም የሚለውን ለማየት እዚህ ጋር agreement የሌለ ሊመስላችሁ ይችላል። እዚህ ጋር ፈትሐ ነው ያለው፣ እዚህ ጋር ከስራ ነው። ስለዚህ ሁለቱም የተስማሙ ወይንም agreement ያላቸው አይመስላችሁም። ነገር ግን ውስጣቸው ሁለቱም مجرور ነው። ይሄ مجرور بالفتحة غير المنصرف ስለሆነ ይሄ ደግሞ مجرور بالكسرة ነው። ነገር ግን ሁለቱም مجرور ናቸው። እዚህ ጋር ፈትሐ እዚህ ጋር ከስራ ብታዩም ማለት ነው። على كل حال ስሙ غير المنصرف ከሆነ በተለያዩ ምክንያቶች غير المنصرف የሚያደርጉ ምክንያቶችን ባለፉት ትምህርቶቻችን እየጠቀስን ነበር። ለምሳሌ للعلمية والتأنيث ስሙ የሴት ጾታን የሚያሳይ ከሆነ እና proper noun ከሆነ عن عائشة፣ عن عائشة አይባልም፣ عن عثمان እንደዚህ አይነት ስሞች፣ عن عمر የሚሉ አይነት ስሞች علامة الجر ኣቸው ፈትሐ ነው እያልን ነበር። በአጠቃላይ የጀር ምልክት አንዱ علامة أصلية ነው። علامة أصلية ነው። እሱም ከስራ ነው። ከስራ በሶስት ቦታዎች ላይ በነጠላ ስም ላይ፣ በተሰበረ ብዙ ቁጥር ላይ እና ወንዶች ሰላማዊ ብዙ ቁጥር ላይ የጀር ምልክት ይሆናል። ሌሎቹ ሁለቱ ከስራን ተክተው የሚገቡት ደግሞ ያ እና ፈትሐ ናቸው። ያ በሶስት ቦታዎች ላይ በ أسماء الخمسة ላይ፣ في تثنية الأسماء ጥንድ ቁጥር በሚያሳይ ስም ላይ እና በወንዶች ሰላማዊ ብዙ ቁጥር ላይ በሶስቱ ቦታ ላይ ያ ለጀር ወይም ለኸፍድ ምልክት ይሆናል። ፈትሐ እንደዚሁ علامة للخفض ይሆናል። علامة للخفض ይሆናል። ስሙ غير المنصرف ከሆነ፣ ممنوع من الصرف ከሆነ እንደዛ ይሆናል እያልን ነበር። على كل حال ይህን ይመስላል። علامات الرفع የሚለውን አየን፣ علامات النصب የሚለውን አየን፣ علامات الخفض የሚለውንም አየን። ሶስቱን علامات الجزم ቀጥለን ለማየት እንሞክራለን። ከቻላችሁ ብዙ መጽሐፍ ይህን መጽሐፍ ካገኛችሁት ይህን መጽሐፍ ተጠቅማችሁ ተጨማሪ ሀሳቦችን መውሰድ ትችላላችሁ። هذا وصلى الله وسلم وبارك على نبينا محمد።